ሰላም ሰላም፣ ጤና ይስጥልኝ ውድ የመገናኛ ሚዲያ ተከታታዮቻችን እንደምን ሰንብታችኋል? ቴዎድሮስ ቢሰጥ ነኝ። ዛሬም እጅግ ጠቃሚና አስተማሪ በሆነ ሀሳብ ተመልሼ መጥቻለሁ ማለት ነው። እንግዲህ የዛሬው ፕሮግራማችን አፍቅሮ የተከዳ የህግ ባለሙያ የጻፈውን ደብዳቤ ይዤላችሁ ቀርቤያለሁ ማለት ነው። ውድ የመገናኛ ሚዲያ ተከታታዮቻችን በመጀመሪያ ለቻናሌ አዲስ የሆናችሁ like፣ subscribe እንዲሁም ደግሞ share በማድረግ እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment እንድታስቀምጡልኝ ስል በትህትና ጠይቃለሁ። እንግዲህ የዛሬው ፕሮግራማችን ለየት የሚያደርገን ማለት ነው አፍቅሮ የተከዳ የህግ ባለሙያ ሊጽፈው የሚችለውን ደብዳቤ ማለት ነው ይዤላችሁ ቀርቤያለሁ ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ቆዩ። እንግዲህ ለማስታወስ ያክል ነው። በመጀመሪያ ለቻናሌ አዲስ የሆናችሁ like፣ subscribe እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። እንግዲህ ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። እንዲሁም ደግሞ ልሰራላችሁ ወይም ደግሞ ላቀርብላችሁ የምትፈልጉት ነገር ካለም ወይም ደግሞ ማሻሻል ያለብኝ ነገሮችም ካሉ በ comment እንድታስቀምጡልኝ በትህትና ጠይቃለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ቆዩ። መጥቻለሁ አድማጭ ተመልካቾች፣ እንግዲህ አፍቅሮ የተከዳ የህግ ባለሙያ የጻፈውን ደብዳቤ ነው ይዤላችሁ የቀረብኩት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ቆዩ። በመጀመሪያ ለቻናል አዲስ የሆናችሁ like፣ subscribe እንዲሁም ደግሞ ደወል ምልክቷን በመጫን ቤተሰብ ይሁኑ። መልካም ቆይታ።
ስሚ፣ በእኔ ላይ የፈጸምሽው ክህደት በወንጀለኛ መቅጫም ሆነ በፍትሐ ብሔር ሕግ ምህረት አያሰጥም። አሁን ላይ አንቀጽ እየጠቀስኩ መጻፍ እንዳልችል አድርገሽኛል። ግን ልሞክር። እንዲያው ፍቅርን ረግጦ መሄዱ መካዱ ተገቢ ነው የሚል አንቀጽ የት ላይ ነው ያየሽው? እኔ ስላላነበብኩት ምን ላይ እንደተጻፈ ንገሪኝና ልየው። ባይሆን ስለኔና ስለ አንቺ ጥቅም ባይሰጠኝም ለጠቅላላ እውቀቱ ማወቁ ጥሩ ነው ብዬ በማሰብ ነው። ለመሆኑ የተጻፈውን በንዑስ አንቀጽ ውስጥ ፍቅረኛን መካድ ከተጠያቂነት ያድናል ተብሏል እንዴ? የትኛውስ ምዕራፍ ላይ ነው ይህንን ያነበብሽው? ስትበድይኝ ልተውሽ ስንት ጊዜ ወስኜ ነበር መሰለሽ። አንቺ ግን በይግባኝ ተመላለስሽብኝ። አባቴ የሞት ወንጀለኛ ነሽ። ያሁም ይቅር ሊያስብለው ይግባኝ የማይገባው ከባድ ወንጀለኛ ነሽ። ወንጀለኛን ማለፍ ደግሞ ሙያዬ አይፈቅደውም ነበር። ነገር ግን ይሁን ብዬ ትቼሽ ነው እንጂ ፍርድ ቤት ብገትርሽ እድሜ ልክ እስራት እንደምትቀጭ አውቅ ነበር። ለማንኛውም ከመሰነባበታችን በፊት አንድ ጥያቄ ልጠይቅሽ። ወንጀሌ ምንድን ነው? እስኪ በድለኸኛል እያልሽ ለመጣ ለሄደው ለቆመ ለተቀመጠው እየወራሽ ነው አሉ። በድሎኛል ካልሽ ሶስት ምስክር ማቅረብ ትችያለሽ። አንቺንስ አምኖ ከጎንሽ የሚቆም ጠበቃ አለሽ እንዲህ? ይቅርታ 10 ጊዜ ይግባኝ እያለ እንደሚመላለስ ወንጀለኛ ጨቀጨኩሽ መሰል አይደል? ለማንኛውም ለኔ ያላትን ከችሎት ታዳሚ መሃል አገኛት ይሆናል። እንግዲህ ውዴ፣ ለማንኛውም በድሎኛል ብለሽ የምታስቢ ከሆነ ምስክሮችሽን አጠናክረሽ ዛሬም ይግባኝ ማለት ከፈለግሽ ለመስከረም 5 ቀን ተለዋጭ ቀጠሮ ሰጥቼልሻለሁ። በቀጠሮው ሰዓት ምስክሮችን አጠናክረሽ መቅረብ ትችያለሽ። የአንቺው አፍቃሪ